ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። የህወሓት ወራሪ ኃይል ይዟቸው በነበሩት የመጋሌ፣ የበርሃሌ፣ የኢርበቲ ወረዳ ቀበሌዎችም በአፋር ጀግኖች ትናንትናና ዛሬ በደረሰበት መልሶ ማጥቃትም ከያዛቸው አካባቢዎች በአሁኑ ሰዓትም በአፋር የምድር ድሮኖች ተጋድሎና ጀነራል ሐሰን ከረሞ በሚመሩት የአማራ ፋኖ ጦር ነፃ መውጣታቸውም ተረጋግጧል። በአሁኑ ሰዓትም አባላ ከተማን ነፃ ለማውጣትም ወደ ቦታው እየገሰገሱ እንደሚገኙም የመረጃ ምንጮቻችን መረጃዎችንም አድርሰውናል። በሌላኛው መረጃም ወራሪውና አሸባሪው ህወሓት ሰርገው በመግባት ከሰቆጣ እንዲሁም ከቆቦ ነዳጅ በጀሪካን ገዝተው አህያ ጭነው እየወሰዱ እንደሆነ መረጃዎችም ደርሰውኛል። ካላማጣም ወጣቶችን እያስገደዱ ነዳጅ ወዳለበት ወረዳ በመላክም ነዳጅ እንዲያመጡ እያደረጉ ስለሆነ የፌዴራሉም የክልሉም መንግስት መፍትሄ ማበጀት አለበት ለማለትም እወዳለሁ። ወደ ሌሎች መረጃዎችም ሳልፍ አሸባሪው የህወሓት ቡድንን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑ ይቀጥላል ሲል የአማራ ክልል መንግስትም አስታወቀም። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህም ተናግረዋል። ማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነት አርፈው የማያውቁ አካባቢዎች እንደሆነም ተናግረዋል። ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያልም ብሏል። በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም ነው የተናገሩትም። ህወሓት አሁን ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነውም ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑንም አብራርተዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነውም ብለዋል። በሌላኛው መረጃም የአማራ ክልል የእስልምና ጉዳዮች ምክር ቤት በክልሉ መስጊዶችና ምዕመኑ ላይ የሚደርሱ ትንኮሳዎችና ጥቃቶች ተባብሰዋልም አለ። የአማራ ክልል የእስልምና ከፍተኛ ጉዳዮች ምክር ቤት በክልሉ መስጊዶችና ምዕመኑ ላይ የሚደርሱ ትንኮሳዎችና ጥቃቶችም ተባብሰዋል ሲል ባወጣው መግለጫም አመላክቷል። ምክር ቤቱ ባሰራጨው መግለጫም ባለፉት 3 ዓመታት በተለይም በደቡብ ጎንደርና በምስራቅ ጎጃም በተደራጀና በተቀነባበረ መንገድ በጠራራ ፀሐይ 7 መስጊዶችን በውስጥ የሚገኙ ቅዱስ ቁርአንና ሌሎች መጻሕፍት በሃይማኖት ሽፋን እኩይ ዓላማቸውን ለማሳካት በሚንቀሳቀሱ ባላቸው አካላት መቃጠላቸውንም አስታውሰዋል። ይህ ሁሉ ወንጀል በህዝብና በአምልኮ ቦታዎች ላይ ሲፈጸም አንድም ወንጀለኛ ለህግ ቀርቦ ውሳኔ እንዳልተሰጠ ያመላከተው ምክር ቤቱ በዓል በመጣ ቁጥር የጎንደር ከተማን ጨምሮ በሌሎች አካባቢዎችም ስጋቱና ትንኮሳው መቀጠሉንም ጠቁመዋል። ምክር ቤቱ ለዚህ በማሳያነት ከቀናት በፊት በተከበረው የጥምቀት በዓል ወቅት ተፈጽመዋል ያላቸውን ህዝብን ለግጭት የሚዳርጉና የቆሰለች ያላትን ኢትዮጵያን ሰላሟን የሚያናጋ ያላቸውን ተግባራትም ዘርዝሯል። ከነዚህ መካከልም የአማራ ክልል እስልምናና ጉዳዮች ከፍተኛ ምክር ቤት የግንብ አጥር መፍረሱን፣ በተመሳሳይ ባህር ዳር ከተማ አባይ ማዶ የሚኖሩት ትልቅ የሙስሊም አባት መኖሪያ ቤት በድንጋይ መደብደቡን፣ በደሴ ከተማ የአረብ ገንዳ መስጊድ ሙስሊሞች በስግደት ላይ ባሉበት ወቅት መስጊዱ በጥይት መደብደቡን፣ በጎንደር የሚገኘው ነስረላህ የተሰኘው መስጊድ አጥርና ጣሪያ በጥይት መመታቱን እንዲሁም በምዕራብ ጎጃም በሙስሊም መቃብር ላይ መስቀል የመትከል ድርጊት መታየቱንም ጠቅሷል።
እነዚህንና ሌሎች ድርጊቶችን ያወገዘው የምክር ቤቱ ስራ አስፈጻሚ በተለይም በባህር ዳር የምክር ቤቱ አጥር ግንብ ሲፈርስም ስምሪት የተሰጣቸው የፖሊስና የሚኒሻ አባላትም በዝምታ በመመልከታቸው እንዲጠየቁ ያለ ሲሆን፣ የክልሉ መንግስትና በየደረጃው ያለው አስተዳደርም አደጋውን አርቆ በማሰብ ወንጀለኞችም በሕግ አግባብ እንዲታረሙ እንዲያደርግም አሳስቧል። ከዚሁ ጋር በተገናኘም የአማራ ክልል የእስልምና ከፍተኛ ምክር ቤት ይህ መግለጫ ሳይቆራረጥ እንዲተላለፍለት የተላከለት የአማራ ሚዲያ ኮርፖሬሽንም መግለጫውን ለማሰራጨት ፈቃደኛ ሳይሆን መቅረቱንም ተናግሯል። ኮርፖሬሽኑም መግለጫውን ላለማስተላለፍ ያቀረበው ምክንያት ስለመኖሩ የጠቀሰው ነገርም የለም። የትግራይ ወራሪ ለዘመናት ያከማቸውንና ከሰሜን እዝ የዘረፈውን ሮኬት፣ መድፍ፣ ታንክ፣ ዙ 23 ሞርተርና ሌሎች ስንጥቅ የወገን ጦር ያልነበረው ዘመናዊ መሳሪያና ከ300 ሺህ በላይ active ሰራዊትና ግትልትል ጀሌ ይዞ ወደ አማራ ክልል መስፋፋት በሞከረበት በዚያ ጨለማ ቀን ጥቅምት 24 2013 ከ20 ሺህ በማይበልጥ የአማራ ልዩ ኃይልና ፋኖ ተቀጥቅጦ እንዲመለስና ከበባ ውስጥ ያሉ የመከላከያ ቤዞችን ለቆ እንዲፈረጥጥም ተደርጓል። አሸባሪውን ለማጥፋት በሚደረገው ትግል ትልቁ ደንቃራ ኦሮሞ መራሹ የፌዴራል መንግስቱም ነው። አሁን በፌዴራል መንግስቱ አያያዝ ህወሓትን ማስወገድ በጭራሽም የማይታሰብ ነው። እንዲያውም ትጥቅ እያስረከበና ሙሉ ትግራይን የህወሓት ደጋፊ እንዲሆንም አድርጎታል። በዚህ ላይም ጦርነቱ አልቋል፣ ስለ ድህረ ጦርነት እናውራ፣ የተበተነ ዱቄት ነው፣ እንዲህ አይነት ሽንፈት በዘራችሁ አይድረስባችሁ እያሉ ህዝቡን ከጠላት እኩልም ያዘናጋሉ። ወደ ውጭ መረጃዎች ሳልፍ የግብፅና አልጄሪያ መሪዎችም በህዳሴ ግድቡ ዙሪያ መነጋገራቸውም ተሰምቷል። ኢትዮጵያ፣ ሱዳን፣ ግብጽ በታላቁ የህዳሴ ግድብ ጉዳይ ያላቸውን አለመግባባት ለመፍታትም ድርድር ከጀመሩ ዓመታትንም አስቆጥረዋል። ለይፋዊ የስራ ጉብኝት አልጀርስ የገቡት የግብፁ ፕሬዚዳንት አብድል ፈታህ አልሲሲ ከአልጄሪያው አቻቸው ጋር በህዳሴ ግድቡ ዙሪያ መወያየታቸውም ተገልጿል። ሁለቱ መሪዎች ኢትዮጵያን በአባይ ወንዝ ላይ እየገነባቸው ባለው የህዳሴ ግድብ አሞላልና አስተዳደር ዙሪያ ሁሉንም ተጠቃሚ የሚያደርግ ስምምነት መደረሱ ጠቃሚ እንደሆነ መስማማታቸውም ተሰምቷል። የግብፁ ጠቅላይ ሚኒስትር አብዱል ፈታህ አልሲሲ እንደገለጹትም የግብፅ የውሃ ደህንነት ጉዳይ የአረብ ብሔራዊ የደህንነት አካል ስለሆነ የግብፅን የውሃ ደህንነት ማስጠበቅ ወሳኝ ጉዳይ መሆኑን ተስማምተናልም ብለዋል። የአልጄሪያ ፕሬዝዳንት አብዱል መጂድ ታቦንም ግብፅ በህዳሴው ግድብ ፍትሐዊ አጠቃቀምና አስተዳደር ላይ የተሟላ ስምምነት ላይ ለመድረስ የምታደርገውን እንደሚያደንቁ መግለጻቸውም ተዘግቧል። የአልጄሪያ የውጭ ጉዳይ ሚኒስትር ላማምራ በኢትዮጵያ ሁለተኛ ጊዜ ጉብኝት ማድረጋቸውም የሚታወስ ሲሆን በቀጣዩ ሊቀመንበር በምትሆንበት የአረብ ሊግ ላይ ስለ ህዳሴ ግድብ ሚዛናዊ ውይይት እንደምታደርግ መግለጻቸውም ይታወሳል። አልጄሪያ የአረብ ሊግ ቀጣይ ሊቀመንበርም ናት። ኢትዮጵያ፣ ሱዳንና ግብጽ በአባይ ወንዝ ላይ እየተገነባ ባለው የታላቁ የህዳሴ ግድብ ጉዳይ የሶስትዮሽ ድርድር ማድረግ ከጀመሩ ወደ 10 ዓመታት ሊሆነውም ነው። ኢትዮጵያ ግድቡን የምትገነባው ለልማት መሆኑንና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያሳድር በተደጋጋሚ ስትገልጽ፣ ግብጽ በአንጻሩ የምታገኘው የውሃ ድርሻ እንደሚቀንስና የውሃ ደህንነቷ ስጋት ውስጥ እንደሚከተውም ትገልጻለች። ክቡራን አድማጭ ተመልካቾቼ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎቼም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።